ይስጥልን ተመልካቾቻችን፣ ከኦሮሚያ ብሮድካስቲንግ ኔትወርክ የአማርኛ ዜናዎቻችን ይዘን ቀርበናል። ከዜናዎቹ ጋር እናት ጌታቸው። የኢፌዴሪ የሕዝብ ተወካዮች ምክር ቤት ቅዳሜ መጋቢት 22 ቀን 2010 ዓ.ም ጠቅላይ ሚኒስትር ሊሰይም የጠራው ልዩ ስብሰባ ለሰኞ መጋቢት 24 ቀን 2010 ዓ.ም መዛወሩን የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት አስታውቋል። ለኦህዴድ የተሰጠው የአመራር ኃላፊነት በኢትዮጵያ የፖለቲካ ታሪክ ውስጥ አዲስ ምዕራፍ መሆኑን የኦሮሚያ ክልላዊ መንግስት ፕሬዚዳንት አቶ ለማ መገርሳ ተናገሩ። የአመራሩ ኃላፊነት ድርብ ነው ብለዋል። ምህረት ዘሪሁን እንደሚከተለው አዘጋጅተዋለች።
ኢህአዴግ ምክር ቤት ባካሄደው ስብሰባ የግንባሩ ሊቀመንበር የነበሩትን አቶ ኃይለማርያም ደሳለኝ በዶክተር አብይ አህመድ ተክተዋል። የአመራር ለውጡን በተመለከተ ለኦቢኤን መግለጫ የሰጡት የኦሮሚያ ክልላዊ መንግስት ፕሬዝዳንት አቶ ለማ መገርሳ ምርጫው ዲሞክራሲያዊ ነው ብለዋል።
Karaa dimokiraatawaa ta'een
ዲሞክራሲያዊ በሆነ መንገድ ትልቅ ትግል የተደረገበትና እንደ ኢህአዴግ አዲስ ድርጅቱን የሚመራ ሊቀመንበር መርጠናል። ዶክተር አብይ የኢህአዴግ ሊቀመንበር ሆነው በመመረጣቸው እንደ ኦህዴድም ሆነ እንደ ክልሉ መንግስት እና ህዝብ ትልቅ ደስታ ተሰምቶናል። አሁን ያየነው ውጤት በጠንካራ ትግል ውስጥ የተወለደ ነው።
ለኦህዴድ የተሰጠው ይህ ኃላፊነት የኦሮሞ ህዝብ የረጅም ጊዜ ጥያቄ ነው ያሉት ፕሬዝዳንት ለማ የኦሮሞ ህዝብ በረጅም ጊዜ ትግል መስዋዕትነት ከፍሎ እዚህ አድርሶታል። የአገሪቱ ብሔር ብሔረሰቦችና ህዝቦች በድርጅቱ አመራርነት ብቃት አምነው ኃላፊነቱን ስለሰጡንም እናመሰግናለን ብለዋል።
Qorannaa kana jalqabnee hamma xumurrutti kan nuti qofa itti dhiphanneef itti cinqabne itti miixanne qofa otoo hin ta'in
ግምገማውን ጀምረን እስክንጨርስ ያቀድነውና የተጨነቅነው ብቻ ሳይሆን ህዝባችንም ሁሌም ከእኛ ጋር ሆኖ እያዳመጠን ከእኛ ጋር ሲያምጥ ነበር። የረዥም ጊዜ ትግሉ ነበርና በዚህ አጋጣሚ ህዝቡን ለማመስገን እወዳለሁ። የኢህአዴግ ድርጅቶች አብረን ነው የታገልነው፣ አብረንም ነው የተሳሳትነው፣ ውጤትም ያስመዘገብነው አብረን ነው። ከትግሉ አልፈን ኦህዴድ ያቀረበውን እጩ በመቀበል ሁሉም የኢህአዴግ ድርጅቶች ኦህዴድ ዛሬ በደረሰበት ደረጃ ሊመራን ይችላል ብለው እውቅና ሰጥተውናል። ትግላችን ብቻ ሳይሆን እነሱ እውቅና መስጠታቸውም በዚህ ውጤት ውስጥ ትልቅ ድርሻ አለው።
በኢህአዴግ የተደረገው የአመራር ለውጥ በኢትዮጵያ ታሪክ አዲስ ምዕራፍ ነውም ብለዋል።
Seenaan keenya qabatamaa kan agarsiisu barcumaaf taayitaaf jedhee obboleessi obboleessa ajjeesee
ተጨባጭ ታሪካችን የሚያሳየው ለስልጣን ብሎ ወንድም ወንድሙን ገድሎ ስልጣን የሚያዝበት ነበር። ዛሬ ላይ ቆመን ስናይ ግን ለመጀመሪያ ጊዜ ዲሞክራሲያዊ በሆነ ትግል በምርጫ ስልጣንን መረከብ መጀመር ለሀገራችን የመጀመሪያው የፖለቲካ ታሪክ በመሆኑ ይህ ለኢትዮጵያ የፖለቲካ ታሪክ ትልቅ ድል ነው።
ለኦሮሞ ህዝብና ለኦህዴድ የተሰጠው ይህ ኃላፊነት ድርብ ኃላፊነትም ነው ያሉት ፕሬዝዳንት ለማ
Har'a iddoon kaleessa nuu kennamaa ture miti. Har'a fuuldura buunee tarree gallee karaa agarsiisuudhaaf carraa fudhannee jirra.
ዛሬ ትላንት በተሰጠን ቦታ ላይ አይደለንም። ዛሬ መሪነቱን ይዘን መንገዱን ለማሳየት እድሉን ወስደናል። ስለዚህ ክብር በባለቤቱ እጅ ነው። ይህንን ጠብቀን መጠቀም ግዴታችን ነው። ይህ ለኦሮሞ ሕዝብ ድርብ ኃላፊነት ነው። እንደ ብሔር ራሳችንን መለወጥ፣ ከድህነት ራስን ማውጣት ትልቅ ግዴታና ኃላፊነት ነው። የኦሮሞ ሕዝብ ከራሱ አልፎ የኢትዮጵያና የሀገሪቱን ብሔር ብሔረሰቦች ጉዳይ እጁ ላይ ነው። ለክልሉ ሕዝብ ብቻ ሳይሆን ለመላው የሀገሪቱ ሕዝብ የሚያስብ መሆኑን በተጨባጭ ስራ ማሳየትና ማረጋገጥ ግዴታው ነው።
የተሰጠንን ድርብ ኃላፊነት በታላቅ ተጠያቂነትና በንጹህ ልብ የምንወጣ መሆናችንን ለሀገሪቱ ብሔር ብሔረሰቦችና ህዝቦች መግለጽ እንፈልጋለን ብለዋል።
Hooggansi dhaaba keenya keessaa fi uummata keenya keessaatii ba'ee
ከህዝባችንና ከድርጅታችን የወጣው አመራር መሪ መሆን ትልቅ ድል ነው። ነገር ግን ሁሉም ጥያቄ ተመልሷል ማለት አይደለም። ትልቅ ስራና ትልቅ ጥያቄ ከፊታችን በምንሰራው ስራ የሚመለስ በመሆኑ የድርጅትና የመንግስታችን አመራር ትላንት ዛሬ ላይ ማድረስ አለብን ያለውን አድርሰናል። እዚህ ላይ መቆምም ሳይሆን ከፊታችን ያለውን ለመመለስም መታገል ነው።
የክልሉና የሀገሪቱን ብሔር ብሔረሰቦችና ህዝቦች ጥያቄ ለመመለስ ቃል በገባነው መሰረት መስዋዕትነት ከፍለን እንመልሳለን። የኦሮሞ ህዝብም ትላንት መስዋዕትነት ከፍሎ ሀገር እንደገነባ ሁሉ ዛሬም ከሀገሪቱ ብሔር ብሔረሰቦችና ህዝቦች ጋር በመሆን ጠንካራ ኢትዮጵያን ለመገንባት መስራት አለበትም ብለዋል። በአመራር ዘመናቸው የኦሮሞን ህዝብ ፖለቲካ ወደፊት እንዳራመዱት የሚነገርላቸው ፕሬዝዳንት ለማ በዚህ ጉዞ ስለነበራቸው ድርሻ ሲጠየቁ የብቻዬ የምለው ውጤት የለኝም ነው ያሉት።
Saba kanaaf wanti faayidaa fidu hojjedhee argamsiisuu danda'eera taanaadhaan boqonnaa qaba.
ለህዝቡ ጥቅም ያስገኘ ነገር ከሰራው ያ ለእኔ እረፍት ነው። ትልቁ ሀብቴም ይህ ነው። ምንም ያህል እውቀት ቢኖረን ህዝባችን ሁልጊዜም ከጎናችን ሆኖ በርቱ እያለ አቅም ባይሆነን ኖሮ አንድ እርምጃ እንኳን ወደፊት መራመድ አንችልም ነበር። እርምጃችን በህዝባችን ድጋፍ ነው። እንድንሻገር ያደረገን ህዝባችን ነው።
ወጣቱ በሀገሪቱ ሰላም፣ የዲሞክራሲ መስፈንና ልማት ላይ የበኩሉን እንዲወጣ መንግስት አስፈላጊውን ትብብር እንደሚያደርግ የመንግስት የኮሚኒኬሽን ጉዳዮች ጽህፈት ቤት ኃላፊ ሚኒስትር ዶክተር ነገሪ ሌንጮ ተናገሩ። ከሀገሪቱ 9 ክልሎችና 2 ከተማ አስተዳደር የተውጣጡ ወጣቶች በሰላም ልማትና ዲሞክራሲያዊ እንቅስቃሴ ዙሪያ መክረዋል። ጽጌ ደረሰ።
ከሀገሪቱ 9 ክልሎችና 2 የከተማ መስተዳደር የተውጣጡ ወጣቶች በሀገሪቱ ሰላም፣ ልማትና ዲሞክራሲያዊ እንቅስቃሴ ዙሪያ በፊንፊኔ የውይይት መድረክ አካሂዷል። የውይይት መድረኩ በኢፌዴሪ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት የተዘጋጀ ሲሆን የማህበራዊ ሚዲያ አጠቃቀምና የወጣቶች በአንድ ሀገር ሁለንተናዊ እድገት ላይ ያላቸው ሚና በሚል ጥናታዊ ጽሑፍ ቀርቧል። በውይይት መድረኩ ላይ ተሳታፊ የነበሩ ወጣቶችም የሚያገኙትን መረጃዎች በጥልቀት በማገናዘብ መጠቀም እንዳለባቸው ተናግረዋል።
የተለያዩ መረጃዎች ያው ሀብት ነው፣ ግን ያን መረጃ ደግሞ እንዳለ መውሰድ ሳይሆን አገናዝቦ የሀገራችንን፣ የአካባቢያችንን፣ የዓለም አቀፍ ነባራዊ ሁኔታ መሰረት አድርጎ ምክንያታዊ በሆነ መንገድና logical በሆነ መንገድ ሊረዳ ይገባል።
ወጣቶች የሚዲያውን ፕሮግራም አጠቃላይ ለሰላሙ ለልማቱ የሚጠቀሙበት means ነው መፍጠር ያለባቸው እንጂ አጠቃላይ ለ negative ነገሮች መጠቀም የሚችሉበት means ባይፈጠር የተሻለ ሁኔታዎች ይፈጠራሉ የሚል አይነት feeling ይኖረኛል።
ከሀገሪቱ ሁለንተናዊ እድገት ተጠቃሚ ለመሆን በሰላም ልማትና በዲሞክራሲያዊ ማስፈን ዙሪያ ከመንግስት ጎን በመቆም እንደሚሰሩም ተናግረዋል።
ሰላም ከሌለ በህይወት መኖርም አይቻልም፣ ማደግም መለወጥም አይቻልም፣ በዲሞክራሲም ማደግ አይቻልም። ስለዚህ የትኛውም ሀገር ቢሆን ተረጋግቶ ልማት ላይ እንዲሰራ፣ ዲሞክራሲው የተስፋፋ እንዲመጣ፣ ሀገሪቱ ወደ ብልጽግና እንድትመጣ የሚሰሩት መጀመሪያ ላይ ሰላም ላይ ነው።
ይህችን ሀገር ወደ ተሻለ ከፍታ ለመውሰድ ትልቅ ኃላፊነትና ድርሻ ይኖረዋል የሚል እምነት ነው ያለኝ። ምክንያቱም የነገቷ የተሻለች ኢትዮጵያ የምትገነባው ዛሬ ላይ ባሉ ወጣቶች ነው።
መንግስትም የወጣቱን ተጠቃሚነትና ተሳታፊነት አጠናክሮ መቀጠል አለበትም ብለዋል።
ያው ወጣቱ ላይ በደንብ መሰራት አለበት ብዬ አምናለሁ። በሰላሙም በምንም ትልቅ ሚና የሚጫወቱት ወጣቶቹ ስለሆኑ ማለት ነው።
የኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ ሚኒስትር ዶክተር ነገሪ ሌንጮ ወጣቱ ከተለያዩ ምንጮች የሚያገኘውን መረጃ በአግባቡ በማጤን መጠቀም አለበት በማለት ወጣቱ የነገ ሀገር ተረካቢ በመሆኑ ትልቅ ኃላፊነት አለበትም ብለዋል። በተጨማሪም ዶክተር ነገሪ ሌንጮ ሁሉም የሚመለከተው አካል ወጣቱን የማብቃት ኃላፊነት እንዳለበትና ኃላፊነቱንም ሊወጣ ይገባልም ብለዋል።
Yeroo dargaggummaa isaaniitti fayyadamanii warra bu'aa buusan productive ta'utu irra jiraata.
የወጣትነት ጊዜያቸውን በመጠቀም ወጣቱ የለውጥ ሰው መሆን አለባቸው። መንግስትም የሚጠበቅበትን ማመቻቸት አለበት።
ከኦቢኤን የአማርኛ ዜናዎቻችንን አበቃን። መልካም ጊዜ።